የተወደዳችሁ በመላ ዓለም የምትገኙ አድማጭ ተመልካቾች፣ ትኩስ መረጃዎች ይዘን ቀርበናል። ሁላችሁም like ና subscribe በማድረግ ማድመጥ እንድትጀምሩ ጋብዘናል። በቅድሚያ ዋና ዋናዎቹ፣ የዩክሬን ከፍተኛ ባለስልጣን ተገድለዋል። ዜሌንስኪ ከባድ መርዶ ሰምተዋል። ባለስልጣናት የሩሲያ እጅ አለበት ብለዋል። በተመሳሳይ ሩሲያ በጦርነቱ ታይቶ የማይታወቅ ጥቃት በዩክሬን ላይ እየሰነዘረች ነው። የተባበሩት መንግስታት ድርጅት እንደገለጸው ሩሲያ በዩክሬን ከተሞች ላይ የፈጸመች የድሮንና የሚሳኤል ጥቃት እየጨመረ በመምጣቱ በሰኔ ወር በ3 ዓመቱ ጦርነት ውስጥ ከፍተኛ ሰዎች እንዲሞቱ ምክንያት ሆነዋል። የተባበሩት መንግስታት ድርጅት በዚህ ወር ቢያንስ 232 ሰዎች እንደተገደሉና 1343 ሰዎች እንደቆሰሉ አረጋግጠዋል። ይህም ከሚያዝያ 2022 ወዲህ በአጠቃላይ በጦርነቱ ከፍተኛው ነው ብለዋል። ሩሲያ በዩክሬን ላይ ሰፊ የአየር ጥቃት በመፈጸሟ ሁለት ግለሰቦች እንዲሞቱና ሌሎች 26 ሰዎች እንዲጎዱ ምክንያት ሆነዋል ብለዋል። ጥቃቱ የተሰነዘረው ኪየቭ በቢሊዮን የሚቆጠር የአሜሪካ ዶላር የእርዳታ ቃል ኪዳን ካካሄደችበት ከሮም ጉባኤ በፊት እንዲሁም ዋሽንግተን ግጭቱን በተመለከተ በሞስኮ ያላትን ብስጭት በገለጸችበት ወቅት ነው ተብሏል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የሩሲያ የአንድ ጀንበር ጥቃት ወደ 400 የሚጠጉ ድሮንና 18 ሚሳይሎችን ማካተቱን ገልጸዋል። በዋናነት በዋና ከተማ ኪየቭ ላይ ያነጣጠረ ጥቃት መሆኑን ገልጸዋል። የሩሲያ ጦር መከላከያ ሚኒስቴር በጦርነቱ ወቅት በከተሞችና በአካባቢዎች ላይ በዩክሬን ወታደር ስፍራዎች በተደጋጋሚ ጥቃት መሰንዘሩን ገልጸዋል። በኪየቭ ወታደራዊ አውሮፕላን ማረፊያዎች ውስጥ ወታደራዊ ኢንዱስትሪ ቦታዎችን እንደመታ ተገልጸዋል። በዚህም በጦርነቱ በሺ የሚቆጠሩ ሰዎች ሕይወት እንዲያጡ ምክንያት ሆነዋል። ይህ በእንዲህ ያለ ሞስኮ በአሜሪካ በሰራ ሚሳይል ጥቃት ደርሶባታል የሚል መረጃ ወጥተዋል። የሞስኮ ከንቲባ ሰርጌይ ሶቢያኒን የሩሲያ የአየር መከላከያዎች ዋና ዋና ከተሞችን ከጥቃት ማዳናቸውን ገልጸዋል። አራት የዩክሬን ሰው አልባ አውሮፕላኖች በሞስኮ በቁጥጥር ስር መዋላቸውን ገልጸዋል። በሞስኮ አካባቢ የሚገኙ ሶስት የአውሮፕላን ማረፊያዎች ዶሞዴዶቮ፣ ቪኑኮቭ እና ጁኮቭስኪ ለጊዜው ስራቸውን ቢያቆሙም በኋላ ግን እንደገና እንደቀጠሉ የሩሲያ የአውሮፕላን ማረፊያ ባለስልጣን ገልጸዋል። በምዕራብ ሩሲያ በኩርስክ ክልል አንድ የዩክሬን ሰው አልባ አውሮፕላን በቤት ውስጥ አንድ ሰው እንደገደለ እንዲሁም ሌላ የድሮን ጥቃት በከተማይቱ የባህር ዳርቻ አራት ሰዎች ለህልፈተ ሕይወት ዳርጓል ብለዋል። በተመሳሳይ የሩሲያ መከላከያ ሚኒስቴር በብሪያንስክ ክልል 14 ሰው አልባ አውሮፕላኖች፣ በቤልጎሮድ ክልል ደግሞ ተጨማሪ ስምንት አውሮፕላኖች እንደወደሙ ሪፖርት አድርገዋል። ሁለቱም ከዩክሬን አጠገብ የሚገኙ ክልሎች ናቸው ተብሏል። ከዚያ በኋላም በኩርስክና በብሪያንስክ ክልሎች 26 የዩክሬን ሰው አልባ አውሮፕላኖች በአየር መከላከያ መመታታቸውን አመልክተዋል። በሌላ በኩል በዩክሬን የቫቲካን ኤምባሲ በሩሲያ ጥቃት ጉዳት ደርሶበታል ተብሏል። በኪየቭ የሚገኘው የቫቲካን ኤምባሲ ሐሙስ ዕለት በሩሲያ ጥቃት ወቅት ጥቃቅን ጉዳት ደርሶበታል ተብሏል። በዩክሬን የቫቲካን ተወካይ የሆኑት ሊቀ ጳጳስ ቪስቫልዳስ ኩልባካስ በኤምባሲ ግቢ ዙሪያ አውሮፕላኑ ሲያንዣቡ ተመልክተው በርካታ ፍንዳታዎችን እንደሰሙ ለቫቲካን ዜና ገልጸዋል። ይህ በእንዲህ ያለ የአሜሪካ ፕሬዝደንት ዶናልድ ትራምፕ እንደገና ስልጣን ከያዙ ወዲህም ለኪየቭ የጦር መሳሪያ ለመላክ ወስነዋል። ሁለት ለትራምፕ አስተዳደር ቅርበት ያላቸው ምንጮች ለሮይተርስ አሳውቀዋል። የድጋፍ ጥቅልል የአየር መከላከያ የሆነውን የፓትሪዮት ሚሳይሎችንና መካከለኛ ርቀት ያላቸው ሮኬቶች ያቀፈ ሲሆን ሌሎችም የጦር መሳሪያዎች እንደሚገኙበት ተገልጿል። የብሪታንያ ምክትል ጠቅላይ ሚኒስትር አንጌላ ራይነር ካትሌስ ከ5000 በላይ የአየር መከላከያ ሚሳይሎችን ለዩክሬን ለመስጠት ቀደም ሲል ከስምምነት መድረሱን ገልጸዋል። ይህ ስምምነት መጀመሪያ ላይ በጠቅላይ ሚኒስትር ኪር ስታርመር መጋቢት ዕለት ይፋ ሆኖ እንደነበረም አልጄዚራ አስታውሷል። በሌላ መረጃ በዩክሬን የኢኮኖሚ እድገት ላይ ያተኮረ የሮም ጉባኤ ተሳታፊዎች በጦርነት የተጠቃውን ሀገር ለመደገፍ ከ10 ቢሊዮን ዩሮ ወይም 11.7 ቢሊዮን ዶላር ድጋፍ ማድረጋቸውን የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ አስታውቀዋል። ሜሎኒ ሩሲያ የዩክሬን ጦርነት እንድታቆም የሚገፋፉ ከፍተኛ እርምጃዎች ለማድረግ ቅጣት መጨመር እንደሚገባ ገልጸዋል። ሩሲያ በንግድ ግንኙነቶች አማካይነት ከዩክሬን ጋር የምታደርገውን ጦርነት በገንዘብ በመደገፍ የረከሱ ኩባንያዎች ከዩክሬን የመልሶ ግንባታ ጥረት ተጠቃሚ ከመሆን መታቀብ እንዳለባቸው አመልክተዋል። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ በበኩላቸው ሞስኮ ከሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር በማሌዥያ በተደረገው የኢሲያ የውጭ ጉዳይ ሚኒስትሮች ጉባኤ ላይ ባደረጉት የ50 ደቂቃ ውይይት ሞስኮ ከኪየቭ ጋር ያላትን ግንኙነት ይበልጥ ማስተናገድ እንዳለባትም በድጋሚ ጠቅሰዋል። በተመሳሳይ የጀርመን ቻንስለር ፍሬድሪክ ሜርዝ ፕሬዚደንት ትራምፕ ለዩክሬንና ለአውሮፓ ድጋፍ ሰጪ ሆነው እንዲቀጥሉ አሳስበዋል። ሜርዝ በዩክሬን የመሪዎች ጉባኤ ላይ ሮም ላይ ንግግር ሲያደርጉ ጀርመን የፓትሪዮት የአየር መከላከል ስርዓቶችን ከአሜሪካ ገዝታ ወደ ኪየቭ ለመላክ ዝግጁ እንደሆነች ገልጸዋል። በሌላ በኩል የሩሲያ ምክትል የውጭ ጉዳይ ሰርጌይ ሪያብኮቭ የትራምፕ አስተዳደር እርስ በርስ የማይጣጣሙ እርምጃዎችንና መግለጫዎችን በማውጣት ነገሮችን እያወሳሰበ ነው ብለዋል። ሞስኮ ግን ከዋሽንግተን ጋር ያላትን ግንኙነት ለማጎልበት ቁርጠኛ ነበረች ብለዋል። ሁለቱም ሀገሮች በአህጉሩ ላይ እየጨመረ የሚሄደውን ስጋትና በአሜሪካ አጋራቸው ዙሪያ ያለውን አስተማማኝ አለመሆን ለማስወገድ ስለሚያስችሉ ፈረንሳይና ዩናይትድ ኪንግደም የኒውክሌር ጦር መሳሪያዎቻቸውን በተመለከተ ያላቸውን ትብብር ለማጠናከርም ተስማምተዋል። ይህ ስምምነት የመጣ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በብሪታንያ የ3 ቀናት ጉብኝት ካጠናቀቁ በኋላ ነው። በተመሳሳይ የዩክሬን ከፍተኛ የደህንነት ባለስልጣን በመዲናዋ በጥይት ተገድለዋል። የዩክሬን ከፍተኛ የደህንነት ባለስልጣን በመዲናዋ ኪየቭ በቀን በጥይት መገደላቸውን የሀገሪቱ ባለስልጣን ገልጸዋል። የዩክሬን የሀገር ውስጥ ደህንነት አገልግሎት ከፍተኛ ባለስልጣን በመኪና ማቆሚያ ላይ ማንነቱ ባልታወቀ ሰው ጥቃት ደርሶባቸው ሕይወታቸው ማለፉ ተገልጿል። ጥቃት አድራሹ ከአካባቢ ሸሽቶ ሲሄድ የሚያሳይ ቪዲዮ በማህበራዊ ሚዲያ ላይም ተጋርተዋል። የኃላፊውን ስም በስም ባይገልጽም የዩክሬን መገናኛ ብዙሃን ኮሎኔል ኢቫን ፎሮኒች እንደሆኑ ዘግበዋል። ደህንነት የሆነው ኤስቢዩ የተሰኘው ተቋም የሀገሪቱን ደህንነትና ስለላዎችን በዋናነት የሚያካሄድ ነው። ነገር ግን በአውሮፓውያን 2022 የሩሲያን ወረራ ተከትሎ በሩሲያ ውስጥ ግድያዎችን በመፈጸም እንዲሁም ጥቃቶችን በማቀናበር ትልቅ ሚና ተጫውተዋል። በዘንድሮ ዓመት ታህሳስ ወር ላይ የሩሲያ ከፍተኛ ወታደር አዛዥ የሆኑት ኢጎር ክሪሎቭ ግድያ ጀርባ ይኸው ተቋም እንዳለበት ተገልጿል። የዩክሬን ጸጥታ አገልግሎት ምንጮች ቢቢሲን ጨምሮ ለሀገር ውስጥ መገናኛ ብዙሃን ይህንን አረጋግጠዋል። በተጨማሪም ከጥቂት ወራት በፊት የሩሲያው ጀነራል ያሮስላቭ ሞስካሊክ በሞስኮ መኪና ላይ በተጠመደ ፈንጂ የተገደሉ ሲሆን ሩሲያ ግድያውን የፈጸመችው ዩክሬን ናት ብላ ከሳለች። የዩክሬን የደህንነት አገልግሎት ለወታደር ባለስልጣናቶቹ ግድያ በይፋ ኃላፊነት አልወሰደም። የደህንነቱ አገልግሎት ተቋምም ሆነ የኪየቭ ፖሊሶች አሁን በጥይት ስለተገደሉት ከፍተኛ የደህንነት ባለስልጣን ምክንያቱን አልገለጹም። የተወደዳችሁ አድማጭ ተመልካቾች፣ የዕለቱ መረጃዎች እነዚሁ ነበሩ። ለተጨማሪ መረጃ like ና subscribe እንዳይረሳ።